ሰላማችሁ ይብዛ ብያለሁ። ዛሬ ትንሽ ካነበብኩት ላካፍላችሁ ወደዚህ መጥቻለሁ፣ ወደ ከኩቱብ ማለት ነው። በዓለማችን ታዋቂው ዘፋኝ ማይክል ጃክሰን እንግዲህ ብዙ ሰዎች እንደሚታወቁት ተስፋ አደርጋለሁ። በጣም ታዋቂና talented የሆነ ሰው ነው። አፍሪካዊ ዘር ያለበት ማይክል ጃክሰን አሜሪካዊ አፍሪካዊ ነው። እንግዲህ ማይክል ጃክሰን በ50 ዓመቱ ነው ከዚህ ዓለም በሞት የተለየው። በኖረበት አመን ምን አይነት ሰው ነበረ፣ ምን ምን ያደርግ ነበር ለምለውን ካነበብኩት ትንሽ ላካፍላችሁ ወድጃለሁ። ማይክል ጃክሰን ለ150 ዓመት ያህል መኖር ይፈልግ ነበር ይላል። በዚህ ምክንያት በ12 ሐኪሞች በቤቱ በየቀኑ ከራስ ፀጉሩ እስከ እግር ጥፍሩ ይመረምሩት ነበር። የሚመገበው ምግብ ከመመገቡ በፊት በላቦራቶሪ ገብቶ ይመረምር ነበር። ብዙ ዓመት 150 ዓመት ለመኖር እንግዲህ በ12 ዶክተሮች በየቀኑ ክትትል ይደረግለታል። የሚበላው ምግብም በላቦራቶሪ ይመረመራል ማለት ነው። በየቀኑ በየቀኑ ለማይክል ጃክሰን። ከዚህ በተጨማሪ 15 ሰዎች ደግሞ መስራት ስላለበት የሰውነት እንቅስቃሴ ይቆጣጠሩት ነበር። የሚተኛበት አልጋ ትልቁ ቴክኖሎጂ በመጠቀም የመኝታ ቤቱን ኦክሲጅን መጠኑን ያስተካክልለት ነበረ። በውጭም እንደ አጋጣሚ ከሰውነቱ አንድ ከተጎዳበት የሰውነት አካል የሚሰጡ ሰዎች ዘወትር በተጠንቀቅ ይቆሙ ነበር። እንግዲህ አስቡት፣ በየቀኑ እንግዲህ በየቀኑ የሰውነት እንቅስቃሴውን የሚቆጣጠሩ 15 ሰዎች physician የሚባለው በስፖርት ቋንቋ physician ኖች 15 physician ኖች ተመድቦለታል። ምናልባት አደጋ ቢያጋጥም፣ እጁ ቢቆረጥ፣ እግሩ ቢቆረጥ እና ይሄንን መተካት የሚችሉ ሰዎች ከራሳቸው ሰውነት ወስዶ ለሱ የሚሰጡ ሰዎች እንግዲህ ያው እየተከፈላቸው ይጠብቁት ነበረ ማለት ነው። እንግዲህ ይሄ ሁሉ ሆኖ ግን 150 ዓመት መኖር አልቻለም። እንግዲህ ያው ሞትን ያሸነፈ አንድ ክርስቶስ ብቻ ነው። ይህ ሁሉ ሲሆን ማይክል ጃክሰን 150 ዓመት የመኖር ህልሙ የ150 ዓመት የመኖር ህልሙ ነበረው። ነገር ግን ሊሳካለት አልቻለም። ሁሉም በነበረ አለፈ። ሁሉም በነበረ አለፈ። እሱ ግን ሁሌ 150 ዓመት እኖራለሁ እያለ ያው የተለያየ እንቅስቃሴ የተለያየ ወጪዎችን ያደርጋል። ግን ያው ይሄን ሁሉ በነበረ ያለው ማይክል ሰኔ 25 2009 በፈረንጆቹ ማለት ነው በ50 ዓመቱ ልቡ መስራት አቆመ። በ50 ዓመቱ ልቡ ቀጣለች፣ መስራት አቆመች ማለት ነው። የነዛ ሐኪሞች 12ቱ ርብርብ ምንም ሊሰራለት አልቻለም። ከዚህም በተጨማሪ በሎስ አንጀለስ የካሊፎርኒያ ሐኪሞች ጥምረት ያመጣ ለውጥ አልነበረም። የዕድሜውን አጋማሽ ሐኪሞች ክትትል የሚጓዘው የ150 ዓመት የመኖር ህልሙ ሊያሳካለት አልቻለም። እንግዲህ አስቡት፣ በ50 ዓመቱ ይሄ ሁሉ ሲደረግለት የነበረው ሰው የ12 ሰዎች ርብርብም ከካሊፎርኒያና ከሎስ አንጀለስ መጥቶ የሐኪሞች ጥምረት ርብርብ ቢያደርጉም ልቡን ሊያንቀሳቅሱት ልትንቀሳቀስ አልቻለችም። የ150 ዓመት የመኖር ህልሙ እዛው ጋር በ50 ዓመቱ ተቀጨች ማለት ነው። ማይክል የመጨረሻ የምድር ቆይታው በዓለም 2.5 ሚሊዮን ህዝብ በቀጥታ ተከታትሎታል። በታሪክም ብዙ ሰው የታየ የቀጥታ ስርጭት ሆነዋል። በሞተበት ቀን የዓለማችን ትልልቅ ኢንተርኔት መፈለጊያዎች እነ ዊኪፔዲያ፣ ትዊተር፣ አልሶ በተጨማሪ አልሶ በተጨናነቀ መስራት አቆሞ ነበር። በጣም ተጨናንቆ ዊኪሊክስ፣ ትዊተር እና አልሶ በጣም በመጨናነቅ ስራ አቆሞ ነበረ ማለት ነው። ያው ብዙ ሰዎች የእሱን አሟሟቱን መረጃ ስለሚቀባበሉት በጣም ተጨናንቆ በጣም ኢንተርኔት ብዙ ሰው ሲጠቀም ያው ይጨናነቃል። ስራ ማቆም ያቆማል። ያው መቼም ማሽን ስለሆነ ማሽኑ ደግሞ ይሞቃል፣ ስራ መስራት ያቆማል። ማይክል ሞትን መፈተን አስቦ ነበረ፣ ግን ቀድሞ ሞት ፈተነው። እንግዲህ ያስቡ፣ ይሄን ሁሉ ወጪ አድርጎ፣ ይሄን ሁሉ የሰው ኃይል ተጠቅሞ፣ ይሄን ሁሉ ዶክተር ተጠቅሞ፣ ይሄን ሁሉ physician ተጠቅሞ፣ ብዙ ወጪዎችን ተጠቅሞ፣ ብዙ ሀብት ተጠቅሞ ሞትን መፈተን አስቦ ነበረ። ሞት ግን ቀድማ ፈተነችው። በዚህ ቁሳዊ ዓለም ምንም የማይዘው ሞት የሚፈትኑትን አበዝቶ ይፈትናል። እንግዲህ ይላል፣ ማሰብ ጥሩ ነው። እዚች ጋር ሞት ማለት ነው በዚህ ምድር ላይ ምንም ሀብት የለውም። ሞት ሀብቱ ማን ነው? ሰው ነው። ሰው ነው እየገደለ ነው የሚወስደው እንጂ በዚህ ምድር ላይ ምንም ሀብት የለውም።
ሀብት የለውም፣ ሀብት አያፈራም ሞት። ሰዎች ግን ብዙ ሀብት እናፈራለን፣ ብዙ እንለፋለን፣ ብዙ ንብረት ቁሳዊ ነገርን እንሰራለን፣ እናፈራለን። ግን ያው ሞትን መፈተን አንችልም። ሞት መጨረሻችን ሞት ነው። ሞት ይፈትነናል ማለት ነው። ይህን ሁሉ አሁን ይህን ልብ ብለን እናስብ። እቺ ምክር ነች። እንግዲህ የማይክል የ150 ዓመት የመኖር ህልሙ ከተቋጨ በኋላ የሰው ልጅ ይሄን ነገር ማሰብ በጣም ትልቅ ነገር ነው። ማሰብ አለብን። እንደ ሰውኛ ማሰብ አለን። ብዙ ዓመት መኖር እንደፈለግነው፣ እንዳቀድነው፣ እንዳሰብነው መኖር ስለማንችል፣ ብዙ ዓመት መኖር ስለማንችል እንደ ሰውኛ ማሰብ ያስፈልገናል ማለት ነው። መባላት የለብንም። ስለዚህ ለምን ቁሳዊ ህይወት አበልጠን እንወዳለን? በዚህ ምድር ላይ የምናፈራው ነገሮች፣ ቁሳቁሶች ለምንድን ነው አበዝተን የምንወደው? በዚህ ዓለም ትልቅ የምንሮጥለት ነገር ምንድን ነው? ወዴት ነው የምንሮጠው? ስንሮጥ በዚህ ዓለም እያለን ስንሮጥ ወዴት ነው የምንሮጠው? መጨረሻችን የምንሮጠው ለሞት ነው። ያሁን ማወቅ underline ማድረግ አለባችሁ። ከስር መሰመር አለበት። Underline ማድረግ አለበት። የሰው ልጅ ምን አፈራ፣ ምን አፈራ፣ ምን አፈራ፣ ምን አፈራ፣ ህንፃ ይኑሮ፣ አውሮፕላን ይኑሮ፣ መርከብ ይኑሮ፣ የመጨረሻ ወዴት ነው? ወደ ሞት ነው። ለምንድን ነው አብዝተን የምንሮጠው? ይህችን ማሰብ መቻል አለብን። ለምን በመንጋ አስበን በመንጋ ኑረን በመንጋ እንሞታለን? ይችንም underline ማድረግ አለባችሁ። በህቡዕ አስበን በህቡዕ የኖርን በህቡዕ ለምን እንሞታለን? ማሰብ ያስፈልገናል ማለት ነው። በህይወት ትልቁ ነገር ደስታ ነው። ሰላም እና ባለን ነገር እርካታ ነው። ስለዚህ ገንዘብ ማካበት ደስታን አያመጣም። ባለን ነገር መርካት ግን ደስታን ያመጣል። ብዙ ሀብት በማፍራት፣ ብዙ ገንዘብ፣ ብዙ ህንፃ በመስራት፣ ብዙ አውሮፕላን በመግዛት፣ ብዙ መርከቦችን በመግዛት ደስታ አይመጣም። ባለን ነገር በቆሎም በልተን፣ ትንሽዬ ነገር በቆሎም፣ ምሽንጋም፣ ዳጉዛም፣ ማሽላም በልተን በትንሽዬ ነገር ጥሩ ነገር ካሰብን እርካታ አለው ማለት ነው። ሰላም በወሬና በምኞት አይመጣም። ሰላም በወሬና በምኞት አይመጣም። ነገር ግን ተረጋግተን በማሰብ ስንጀምር ይመጣል። ሞት አይቀርምና ባለን ነገር እድሜ ጥሩ ነገር ሰርተን እንለፍ። ሞት አይቀርምና ሞት አይቀርም። አስቡ ወገኖቼ፣ ሞት አይቀርም። ሞት አይቀርም። ስለዚህ ባለን ነገር ጥሩ ነገር አስበን፣ ባለን ነገር ረክተን፣ ፈጣሪያችን አመስግነን፣ አይምሯችን ደግሞ ንጹህ አድርገን ስንሞት ወደዛኛው፣ ወደ ትክክለኛው፣ ወደ ቤታችን፣ ወደ መንግስተ ሰማያት እንድንሄድ ተዘጋጅተን እንሙት። የመጨረሻ ሩጫችን ሀብታችን፣ ንብረታችን ከሞት አያድነንም። ዶክተሮች፣ ነርሶች፣ clinical ነርሶች፣ ፓይለቶች፣ ብዙ ቴክኒሻኖች ከሞት ሊያስመልጡን አይችሉም። ስለዚህ ባለን ነገር ጥሩ በማሰብ፣ ባለን ነገር በመርካት፣ በመደሰት እንኑር። ጥሩ እናስብ፣ ጥሩ እንስራ፣ መልካም እናድርግ። መልካምነት ለራስ ነው ይላል የሀገሬ ሰው። እንግዲህ ስላዳመጣችሁኝና ስለተከታተላችሁኝ በጣም እናመሰግናለን። Subscribe፣ like፣ share፣ comment አድርጉ። የተለየ ሀሳብ ካላችሁ comment አድርጉልን፣ እናስተካክላለን። ፈጣሪ ሰላሙን ይስጠን። መልካም ቀን።